Ethiopic Link. Ethiopic Link.
ተመልሰናል አድማጮቻችን፣ የፍቅር ክሊኒክ ሰዓታችን ላይ ነው የምንገኘው። የዶክተር ያለ case ኣችንን አንስተን ከዛ በኋላ መደበኛ የፍቅር ክሊኒካችን አገልግሎቱን መስጠቱን ይቀጥላል ማለት ነው እስከ 6 ሰዓት ድረስ። ዶክተር ዮኒ አለ ከኛ ጋር ነህ?
አለሁ። በጣም።
እሺ፣ ስለዚህ ዶክተር ያለ case እናንሳውና
ጆኒን አሁን እናክመውና ምንድን ነው የሚለው?
አዎ ዛሬ
አንድ መስሪያ ቤት ውስጥ ስንሰራ ነው የተዋወቅነው ይላል። በጣም ተዋደው አንድ አመት ያህል በፍቅር ካሳለፉ በኋላ ስለ ትዳርም እያወሩ ነበረ። ግን እሱ የጀመረው የትምህርት ሂደት ነበረና ተሳካለት፣ ወደ አውሮፓ ሄደ ለሁለተኛ ዲግሪው። እናም ሊመለስም ተቃርቧል። ግን ከቅርብ ጊዜ ወዲህ ስልክ አትመልስለትም፣ በፌስቡክም ሲጽፍላት መልስ የለም። በመከራ ነው መልስ የምትሰጠኝ አለ። ቆይታ ቆይታ ነው የምትጽፈው እና በቃ ፍላጎቷን ስለጠራጠረ ፍላጎት ከሌለሽ ንገሪኝ ሲላት ኧረ ምንም አልተፈጠረም እወድሃለሁ ትለኛለች አለ። ስትዘጋኝ በጣም ስለምናደድ በቃ የራሷ ጉዳይ ብዬ ልተዋት እፈልጋለሁ አለ። ግን ደግሞ አያስችለውም። መልሶ ደግሞ ደጋግሞ ይጽፍላትና ያገኛታል። አሁን ሁኔታዋ ምንም አላማረኝም አለ። አሁን እዚሁ ባለሁበት ቦታ ቀጣይ የትምህርት እድል አግኝቻለሁ፣ ግን ይቆይልኝ ብዬ ልመለስ ነው አለ። የምመለሰው ለእሷ ብዬ ነው አለ። በቃ እሷን ማግኘት ስላለብኝ ስለ መጋባትም ስላሰቡ፣ ግን የሁኔታዋ ነገር ስላላ አላማረውም። ከእሷም ከትምህርቱም ሳይሆን እንዳይቀር ይፈራል። እና ምን ልወስን ነው የሚለው። አድማጮቻችን እንግዲህ ብዙ ሕክምና እየሰጡ እንደሆነ እንገምታለን በፌስቡክ ላይ፣ ግን እኛ ፌስቡክ ማየት አልቻልንም።
አዎ
ስለዚህ የአድማጮቻችን ሕክምና እንዳለ ሆኖ ጆኒ በእነሱም ይታከማል፣ እኛም ደግሞ የራሳችንን እንስጥ።
እኛው አዎ
ምን ይምጣ ወይስ ትምህርቱን ይቀጥል?
ትምህርቱን ይቀጥል ባይ ነኝ።
እቺ ደግሞ ምን ነው እንደዚህ በአንዴ ቁርጥ አረግሽው?
አይ ሁኔታዎቹ እንደዛ ነው የሚያሳዩት። ምክንያቱም አንዳንድ ሰዎች ይሄ ርቀት ፍቅርን በደንብ አድርገው የሚይዙ ሰዎች አሉ አይደለ? እያንዳንዱ የምናያቸው ሰዎች አሉ አካባቢያችን፣ እያንዳንዳቸው ነገሮች የሚያሳዩ፣ እያንዳንዱ ነገሮች የሚያወሯቸው፣ የሚነፋፈቁ ራሱ ማለት ነውና ተነፋፍቀው ራሱ በስልክ ናፍቆታቸው የሚታገስላቸው ማለት ነው። ስለዚህ አሁን እነሱ ጋር ይሄ ስሜት የለም። እሱ ጋር ሊኖር ይችላል በእርግጥ፣ እሷ ጋር ግን የለም። ቢኖራት እንግዲህ ፍላጎቷ ራሱ ይገፋታል እንጂ ላለመመለስ ወይም ሌላ ነገር አለማድረግ አትችልም። ሁለተኛ ነገር ደግሞ ምክንያትም ሊኖራት ያስፈልግ ነበረ። ምክንያትም የላትም። ምክንያቷም በቂ አይደለም። ስለዚህ የፍላጎት ማነስ ነው ማለት ነው የሚታየውና አንዳንዴ ይሳካል፣ አንዳንዴ አይሳካም። ስለዚህ እኔ ይሳካል ብዬ ስለማላስብ የራሱን ህይወት ወደ መቀጠል፣ የራሱን ህይወት ጥሩ ደረጃ ወደ ማድረስ ነው መሄድ ያለበት ብዬ አስባለሁ። ካልሆነ ግን እዚህ መጥቶ ደግሞ ያንንም ትምህርት ገፍቶ ምናልባት እሷ ፍላጎቷ የመቀነሷ ነገር በጣም ከፍተኛ ስለሆነ percent ኡ፣ እዚህ ደግሞ መጥቶ ብዙ ነገሮች ሊበላሻሹበት ሊችሉ ይችላሉና በእኔ በኩል ትምህርቱን ይቀጥል ባይ ነኝ።
አዎ ያው ቅድም እኮ በአንዴ ፍርጥ ስታረጊው እንደው አስደንግጦኝ ነው እንጂ እኔም እስማማበታለሁ። እንደው ትንሽ እንደው ለስለስ አድርገሽ ቢሆን ብዬ ነው።
በኃይል ሊወጋውት ዋርክ።
አወጋግሽ ልክ አይደለም።
እሺ።
ፍላጎት የላትም ማለት ነው። አሁን እሷ እንደዛ ትበል እንጂ በቃ ሲደውላት ማትመልስ ከሆነ፣ ሲጽፍላት ምላሽ ከሌለ በቃ አትፈልገውም ማለት ነው እንጂ ብትወደው ብትፈልገው በቃ ስልኩን ራሱ በጉጉት ነበር የምታነሳው።
አዎ
ደግሞ ይሄ ከቅርብ ጊዜ ወዲህ የመጣ ችግር ነው። ደግሞ የተለየ የነገረችው ነገር የለም ወይ የስራ መብዛት ወይ እንደዚህ ምንም ነገር የለም፣ የተለየ ነገር የለም። ግን እንደዚህ ካደረገች በቃ ፍላጎት የላትም ማለት ነው። ቢኖራት ይህን ሁሉ አታደርግም ነበረ። ስለዚህ እንደኔ ያንን ነው ማድረግ ያለበት። አንቺ ያልሽውን በቃ መምጣት የለበትም። ምክንያቱም የሚጠብቀው ነገር መገመት ይቻላል።
በጣም በጣም በኋላ ልቡ ተሰብሮ ከዚህ የባሰ ነው የሚሆነው ጉዳቱ ማለት ነው።
ስለዚህ አዎ
አሁን ካለበት
አዎ ያ በጣም ወሳኝ ነው ለኔ የሚል ከሆነ የትምህርቱ ጉዳይ እሱን ቢያስቀድም ነው የሚሻለው። የእሷ ነገር እዚህም ከመጣ በኋላ ያው ተመሳሳይ ነገር ልታደርገው ትችላለች ብዬ ነው የማስበው። እንግዲህ እሷም በእርግጠኝነት ምንም ያን ያህል የምትጨነቅ አይመስለኝም እሱ ቢዘገይ ማለት ነው። ምንም ስልክ ለማንሳት ምንም ፍላጎት ከሌላት ማለት ነው፣ ለመጻፍ ፍላጎት ከሌላት።
ትክክል። እናመሰግናለን ዶክተር ጆኒ። እንግዲህ የኛ ሕክምና ካላረካው የፌስቡክ ገጻችን ላይ ገብቶ
እንግዲህ እዛ ግን ያው የሚያገኘው ሕክምና አብዛኛው ምን እንደሆነ ይታወቃል።
እዛ ላይም ደግሞ
ስለዚህ አዎ፣ ስለዚህ
ናዳውን። እሺ ጆኒ ወጥቷል። በ0115 5091 51፣ 0115 53 60 06 እና መጨረሻውን 08 ያደረጋችሁ ከ18 ዓመት በላይ የሆናችሁ ሬዲዮ ይዛችሁ አትግቡ። ጉዳያችሁን ደግሞ አጠር አድርጋችሁ ንገሩን። እስከ 6 ሰዓት ድረስ ሕክምናችን ይቀጥላል። አሪፍ የፍቅር ሙዚቃ እንስማ። ከዛ በኋላ ስንመለስ እንጀምራለን። የምታጣድፈኝ ነገር አለ እኮ
ኧረ እኔ አላጣደፍኩሽም።
ቦምቦሊኖ በደምብ ሳልጠግብ።
ያው እንግዲህ እሱማ
እሺ
በጀቱ ታዲያ ለዚህ ካልሆነ
እኔ ደግሞ እኮ ለታማሚዎች አስበህ መስሎኛል እኮ ቶሎ እንመለስና የሌለብኝ ይበል።
ኧረ በፍጹም አይ ይሁን። እስቲ እንግባ።
እሺ ግቡ 0115 50 91 51። Hello እንዴት ነህ?
ሰላም ነው።
አለን። ማን ነው ስምህ?
ታምራት። ታምራት ይባላል።
ታምራት። ሬዲዮ አለ ከጀርባህን አጥፋው
ታምራት ትባላለህ ከሐዋሳ።
እኮ ሬዲዮን አጥፋው መጀመሪያ ታምራት።
እሺ አጥፍቻለሁ።
እሺ እድሜ ስንት ነው?
አይ ምን አልሽኝ?
እድሜ
እድሜ ስንት ነው?
18።
አላጠፋሁም ሬዲዮን ታምራት።
18።
ሬዲዮን አጥፋው መጀመሪያ።
አትቆጭ እንጂ
አሁን አጥፍቻለሁ።
እኔም ደነገጥኩ እኮ ብሮዬ ነው።
ምን ሆነሽ ነው?
አሁን አጥፍቻለሁ።
አሁን አልታክበው በቃ እዚህ ሁኔታ
እሺ እሺ፣ ምንድን ነው ያመጣህ ነገር?
ቅድሚያ ማለት ነው።
እ
ቅድሚያ ማለት ነው።
ቅድሚያ
ቅድሚያ
ከዚህ በፊት ማለት
አዎ
አይ አይሰማም።
ይሰማል።
አንድ ሴት አፍቅሬ ነበር።
እሺ
ከዛ በኋላ ያው ተጣልተን ነበር። አንድ አመት ምናምን ከጣላ ቆየንና ደግሞ ብዙ ጊዜ ሽማግሌዎች ምናምን ልኬ ጓደኞችንም ዘከርም ለመታረቅ ሞክሬ ነበር። ከዛ ደግሞ ያው እሷ አልቀበልም ማለት ደግሞ ሌላ ሴት አፍቅሬ ነበር።
ሌላ ሴት አፍቅሬ
አዎ ያቿ እምቢ ስትለኝ ያው ሌላ አፈቀርኩ ማለት ነው። አዎ።
እኔ አልገባኝም።
ቆይ ፍቅረኛ ነበረች፣ አንድ አመት አብራችሁ ቆያችሁ፣ ከዛ ተጣላችሁና ሌላ ፍቅረኛ ያስክ ነው?
ታምራት
አዎ።
ቆይ ለምን ሬዲዮ አይዘጋም?
ሬዲዮ ግን አለ ከጀርባ
መዝጊያውን አታቆም?
ሬዲዮ።
እንዴት እንደሚዘጋ
ላጥፋ።
ወይ እስካሁን አላጠፋውም እንዴ? እኔ እኮ አጥፍቼዋለሁ።
ንቀሉ፣ ከሶኬቱ ንቀሉ።
ከዋናው ከባልቦል
አዎ ከቆጣሪው እንደውም
ውይ እሱ ራሱ ጠፋ።
ታምራት።
ታሜ የለም። እሺ ሌላ እናስገባለን።
አይ
ጉዳይ እኮ ቢገባ ኖሮ ባለበት ሕክምና እንሰጠው ነበር።
ሌላ ሌላ ሌላ
መገርሳ በጣም ነው እያጣራ የሚያስገባው። እሺ Hello እንዴት ነህ?
ግቡ።
ሬዲዮ ይጥፋ።
ውይ
ጮኸብኝ።
ስምህ ማን ነው?
በጣም ነው ድምጽ የሚቆራረጠው። በጣም
አይሰማም አሁን?
አሁን ይሰማል። እንዴ ሁለት ሰው ነው።
ሌላ ሰው ነው።
Hello እንዴት ነህ?
Hello፣ አቤት።
ናውጣ ብሎ ጎትቶ አስወጣው።
ሰላም ነው አለ።
ምን አዳርቃለህ?
አትንተፋተፍ ውጣ ብሎ። እሺ ማነው ስምህ?
ከዲር ይባላለሁ ከጠቺ።
ከድር። እድሜ ስንት ነው?
21።
21። እሺ ንገረና።
እኔ የሆነ ፍቅረኛ ነበረችኝ።
እሺ
ከዛ 3 አመት ነበር ያሳለፍነው።
እሺ
ከዛ 3 አመት አሳልፈን ውጭ ሀገር ሄዳለሁ ምናምን ብላኝ ውጭ ሀገር ሄዳለሁ ያለችኝ ከ3 አመት በኋላ ነው።
እሺ
ከዛ ውጭ ሀገር ደግሞ በቃ ሄዳለሁ ስትለኝ እኔ አልወረደልኝም።
ምን አላለህም?
አላመንካትም?
አልተዋጠልህም?
አዎ መሄዷን አውቃለሁ፣ ግን እንድትሄድ አልፈለግኩም።
እሺ።
ኦ እሺ፣ አልተቀበልከውም መሄዷን። እሺ እሺ።
አዎ። ከዛ ሄዳ ደግሞ 2 አመት ሰርታ ልትመጣ ነበረ መጀመሪያ ያልኩኝ ማለት ነው።
Okay።
ከዛ ስትሄድ 2 አመት ሞላባት እዚሁ እያለች።
አሃ።
ከዛ በኋላ አሁን በቃ 2 አመት ሞላ፣ ሄደሽ የምትመጪበት ጊዜ ሞልቷል፣ ለምን አንድ ላይ አንሆንም ምናምን ሲላት አይ አባቴ ይሄን ያክል ብር አውጥተዋል፣ የእሱን ውለታ ሳልከፍል ደግሞ ትዳር መሆን አልፈልግም ምናምን አለች።
Okay።
ከዛ እንደዛ ቢላኝ እኔ ደግሞ ሌላ ፍቅረኛ ያዝኩኝ። በቃ እንደዛ ከሆነማ የእሱን ውለታ የማይለት ሄደሽ መጥተሽ ሌላ መፈለግ ትችያለሽ ምናምን ብዬ ሌላ ማፍቀር ጀመርኩኝ።
እሺ።
ከዛ ከሌላ ሰው ደግሞ አንድ አመት ካሳለፍኩ በኋላ ተመልሳ ይቅርታ ምናምን ምናምን ብትለኝ እኔ ደግሞ ያፈቀርኳትን ልጅ ደግሞ እንዴት አድርጌ እንዴት ልለቃት?
ስለዚህ ምንድነው መጨረሻው?
መጨረሻው ደግሞ እንዴት ሊሆን ነው? አሁን ይዣለሁ። እሷ ደግሞ እንደገና መጀመሪያ አልመሰለኝም ነበረ።
ተጨነክ በሁለት ሰዎች
የአባቴን ውለታ ሊያካክስ ፈልጌ ነበረ፣ አልሆንልኝም። እንደገና ሊመለስ ከአንተ ጋር ሊሆን ምናምን ብለኛለች። እንዴት ማድረግ ነው?
እሺ አሁን ማንን ነው የምትወደው?
እኮ አንተ ደግሞ አንተ ደግሞ ፍቅረኛ በጣም የምትወዳት ፍቅረኛ አለች አሁን።
ፍቅረኛ ያለው የሚወዳት።
እሷም የምትወደኝና እኔም የምወዳት አለችኝ።
በቃ
በአሁኑ
ታዲያ በቃ ታዲያ
ስለዚህ ከምትወዳት ከምትዋደዱት ሰዎች ጋር ነው የምትኖሩት። በቃ እሷ እንደዛ ነበር እድል
እንደዛ ነው መሆን አለብኝ ማለት ነው።
አዎ ያኛው እድል አዎ በቃ ያልሆነው
ነበራት፣ አመለጣት። በቃ ሁሌ አይሆንም አይደለ ህይወት።
አዎ እንዳሰብነው አይሆንም ሁሌ።
ስለዚህ ተዋደዱ ከዚህኛው ፍቅረኛ ጋር እንደውም
እሺ
ካለው ጋር ካለችው ጋር ቀጥል።
ንገራት። አዎ
አሁን ከቀጠል
አዎ ያችኛዋንማ በቃ አልሆነም፣ እንደው ቢሆን ደስ ይለኝ ነበረ፣ ግን አሁን ሌላ ፍቅር ውስጥ ነኝ ያለሁት፣ አዝናለሁ በል።
አዎ፣ ግን በቃ
እሺ በቃ
በዚሁ ትሆን ዮናስ ባለበት ትሆን።
በዚህቹ አነጋገር። አዎ
እሺ በቃ አመሰግናለሁ።
እሺ ቻው፣ ደህና ሁን ከድር። እሺ ምንድን ነው ያለው?
ኧረ ጉድ አለ። እንደ ቀላል እንዲበላ ታሩኛል፣ ያማንኛል።
ገና ከበሩ ሲከፍተው ነው ገና ለመውጣት።
ኧረ ዘግዝገው ቢያንስ። አዎ ውጭ ያለ ሰው አለ እኮ የቆመ ነገረው።
አይ ከድር እኮ
ለካኛ ብቻ አይደለም የምናማው፣ እነሱም ሲዘጉ ያማሉ።
Hello። እሺ hello፣ እንዴት ነህ?
አቤት፣ ሰላም ነው።
ማን ነው ስምህ?
አቤል ከጅማ፣
አቤል። እድሜ ስንት ነው?
እድሜ 21።
21። እሺ ንገረና።
እኔ አንድ አፈቅራት ነበረችኝ
እሺ
እና ያው ከልጅነት ጀምሮ ስንፈቃቀር የከረምን ሰው ነን።
ከልጅነት ጀምሮ
ከልጅነት
ከልጅነት ነው ያልከው?
ከ high school ትምህርት ጀምረን ስንፈቃቀር የከረምን ሰዎች ነን አልኩ።
እሺ እሺ፣ አትቆጣ።
እሺ
እና አሁን አንድ የተረገመ ዲያስፖራ መጥቶ ልጅቷን ይፈልጋታል።
እሺ።
ዲያስፖራ ይበቃል እኮ
ስለዚህ
እ
ከዛስ
ኬዚ ቅርብኝ ወዲህ።
Hello።
እንዳችነች
እሺ እሺ፣ ቀጥል።
እና ልጅቷ ደግሞ ከኔ ሌላ ወንድ ጋር መሆን አትፈልግም።
ታዲያ ከዛስ
አሁን ሰውየው ደግሞ እኔን ሊያሰናክለኝ ይፈልጋል። በሄድኩበት እየተከተለኝ ምናምን
ምን ያደርጋል?
ያስፈራረኛል፣ ይዝትብኛል።
እንዴ ምን እያለ?
ምን አይነት ዛቻ?
ማለት እኔ ልጅቷን ካላገኘሁ አንተ በህይወት አትኖርም ምናምን እያለ።
እሱ አልነገረችውም ያላትን አቋም? ያላትን አቋም አልነገረችውም? አንተ እንደምትወድ።
እሷ እኔን እንደምትወደኝ ተነግሯለች።
እሺ
ለዛ ነው እኮ አንተ እንደዛ የሚልህ አይደለም።
እሱ ደግሞ የእሷን ፋንታ እኔ ላይ መጥቶ እየዛተ ምናምን ሊያስፈራራኝ ይፈልጋል።
አንተ ፊት ለፊት መጥቶ እንደዛ የሚልህ
በመኪና የተከተለኝ ዛሬ ራሱ እንዲህ ሊያስፈራራኝ ሲፈልግ ኮብልስቶን አንስቼ አናቱ ላይ ብዬ አሁን ተደብቄ ነው ያለሁት።
ማለት ፈንክተኸው
እና ልትሸሸግ ነው እዚህ?
ማለት ጎድተኸዋል።
አረ መስታወቱን ነው ለክፎ አለ እንትን አላልኩም ብዙም አይደለም።
ኮብልስት መስተዋቱ ተሰብሯል።
ተሰብሯል፣ ገና ይቀረዋል እሱ ራሱ።
አከረርከው ማለት ለሱም ታስባለህ ማለት ነው። ለሱም ታስባለህ።
ማን ነው የሚያደርገው? እናቱን ያ የለ።
ኦ ስለዚህ አሁን አንተ ምንድነው ታዲያ እዚህ ደረጃ ከተዳረሳችሁ
ኧረ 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 እኛንም ሌላ ኮብልስቶን አልያዘም። ግን
እኔ ኪስ መጀመሪያ አላማረኝም ነበር የሆነ አበጥ ያለ ኪስ።
ጎበጥ ሲል
እሺ ስለዚህ አሁን ምንድነው እኛ ማድረግ የምንችለው ታዲያ?
ያው አድራሻው ታውቋል።
ተይዟል። አይ እኔ አልነካካም እንደዚህ ከእንደዚህ አይነት case ጋር ይሁን።
እሺ አሰናበታችሁት?
አዎ አስጎተትኩት።
እሺ እርምጃ ተወሰደበት። አዎ ለኛም አይመለስም።
እንዴ Hello
አቤት፣
እንዴት ነህ? ሰላም ነው?
ዲያስፖራው ፈረደበት።
ሰላም ሄሎ፣
እሺ
ማን ነው ስምህ?
አበባው ነው።
አበባው።
አዎ
እድሜ ስንት ነው?
18።
እሺ ንገረን እስኪ።
በቃ ያው አንቺ ነው ፍቅር የያዘኝ፣
እ
ከአንቺ ፍቅር የያዘኝ የት ላግኝሽ?
ከጊፍት ጋር ምንድን ነው ያልከው? ከአንቺ ጋር ነው ያልከው? ጊፍት ከአንቺ ጋር መሰለኝ ነገር።
አይ በቃ ተቆርጧል።
አዎ
እርምጃ ወስዷል መገርሳ ዛሬ።
አዎ እንትኑም የተሳካልሽ ነው የምታዘምቻቸው ሰዎች።
መከፍለው መከፍላቸው ሰዎች
አዎ እስኪ ዝም ብላችሁ ዶሎ ላድርጉና እስቲ እንደው
ካርድ ብልክላቸው እኮ አሉ።
እንወድሻለን እንደዚህ ብትሉ ምናምን። እሺ
ግቡ። አሁንም ይቀጥላል። ክሊኒካችን እስከ 6 ሰዓት ድረስ አለ። 0115509151 0115536006 እና መጨረሻውን 08 አድርጋችሁ 10 ደቂቃ ይቀረናል። በ10 ደቂቃ ውስጥ እስቲ ሶስት አሪፍ አሪፍ ሕክምና እንስጥ።
አዎ በደንብ እንሰጣለን።
እሺ
ይሰማል?
ይሰማል። እንዴት ነህ?
ሰላም ናችሁ?
ማን ነው ስምህ? አለን
ተሰበረ
ሰመረ
ተሰበረ።
ተሰበረ።
ምንህን ነው የተሰበረው? በፍቅር ቀስምህ ነው?
ኧረ እንደ አጋጣሚ ስሙማ ተሰበረ ሆነ እንጂ ነገሩ ተሰባብሯል።
ልብ
እባክህ
ግን እውነተኛ ስምህ ተሰበረ ነው?
አዎ፣ እንደ አጋጣሚ ተሰባበረ ልቤ በእናትህ
የሚገርም ስም ነው እባክህ።
በጣም
ተሰበረ የአባት ስም ማን ነው?
ተሰበረ። ይቆይ አባት
የአባት ስም ይቆይ። እሺ እድሜ ስንት ነው?
እድሜ ያው ይሁን። እሺ 28።
እንዴ በይሁን እኮ አይደለም።
ሁሉን ነገር
እውነተኛ ስምህ እውነተኛ እድሜህ ነው?
አይ አጠራግቼው ነው ማለት 18 ካልሞላኝ ወደ 28 አርግቼው።
አልሞላህም? 18
ኧረ ይሞላል
ስንት ጊዜ አይሞላም ማለት ነው
አልመሰለኝም ግን
ይሞላል። አይ ይሞላል።
እኮ። መቼ ሞላ?
አሁን ትንሽ ይቀረዋል ግን
በቃ አሁን ብናክምህም ያው ትሰበራለህ፣ የበለጠ አይሆንም።
ቻው ውጣ።
ስለዚህ ሲሞላ ትመጣል።
ኧረ ደርሻለሁ።
አይ ሲሞላ 18 ሲሞላህ ነው የምትመጣው። እሺ ይሄ ከ18 በላይ ለሆኑ ብቻ ነው።
እሺ Hello hello፣ እንዴት ነህ?
አቤት። እግዚአብሔር ይመስገን።
ማን ነው ስምህ?
ያረጋል።
ያረጋል።
አዎ
እድሜ ስንት ነው?
እድሜ 24።
24። እሺ
የሆነች ልጅ ነበረች
አሃ
እና አብረን ቆይተን
በፍቅር እሺ።
አሁን ላይ በቃ የሆነ ስልክ ምናምን እምቢ አለች፣ አላነሳም አለች።
ስንት ጊዜ ቆያችሁ?
ያው ወር ምናምን
እሺ።
አሁን በቃ በቅርብ ሳገኛት ሰላም ምናምን ትለኛለች። ከዛ ሙሉ በቃ በመተው አደረኩ። ከዛ እኔ ለማናገር በቃ ደበረች።
ስለዚህ ምን ሆነ ታዲያ?
ስልክ አታነሳም
እኮ ምን ሆነ ታዲያ መጨረሻው ምን ሆንኩ አንተ?
ጭራሽ ባይሆን ላይ የሆነ ሌላ ሰው ምናምን ታስነሳለች። ሌላ ስልክ አስነሳለች ስልኳን።
እኮ ከዛስ መጨረሻው
በቃ እንዴት ላድርጋት ነው?
አንተ መርሳት አልቻልክም ነው?
እሷም
መርሳት አልቻልክም አንተ።
እኔማ ትንሽ አለብኝ ወዳላ
እሺ። ስለዚህ ስልኳን በሌላ ሰው ስታስነሳ ሳታነሳልህ ስትቀር ሳትመልስልህ ሳትገናኙ ስትቀር ምን ተሰማ? ምን ሆና ነው ብለህ አሰብክ?
እኮ መቁረጥ አልቻልኩም
አሀ ግን ታውቃለህ ፍላጎት እንደሌላት ማለት ነው። እንደሌላት ላንተ
እኮ እንደዛ ይጠጋል ግን አላቸው እንኳን እንደዛ በብቻ ነው በጥርጣሬ።
ጥርጣሬ ነው እንጂ እንትን አላልክም።
አዎ
ስለዚህ መጀመሪያ አይምሮህን እንዲቀበል አድርገው ፍላጎት ስለሌላት ነው የሚሆነው ማለት ነው።
ስለዚህ ስልኳን ማጥፋት፣ እሷ ጋር ያለመደወል መሞከር፣ ራስህን busy ማድረግ ደግሞ ወራችን ነው ብለሃል አይደለ? ገና በፍቅር ከቆያችሁ ስለዚህ ትንሽ ጊዜ ነው ለመርሳት እንኳን ያን ያህል የሚከብድ አይነት ደረጃ አይባልም።
አዎ ተጫውተናል። እሺ
ስለዚህ ያለመደወል እሷ ጋር ራስህን ስራ busy አድርግ፣ አትጨቅጭቃት። ራሷን ብትመጣ ትችላለች።
እሺ እንትና ነው ጌታ ዮሐንስ ነው ይቆርጥልኛል የሚለውን ደግሞ እዛ መጨረሻ።
የፀሐይ ዮሐንስ ምን የሚለው?
አዎ ፍቅርሽ ያስመረረኝ ወይ ይቆርጥልኛል የሚለው
እሺ ይቆርጥ ያርግልህ ያርግልህ
አንድ ላይ እኮ እሱን ልጋብዝኝ መጨረሻ።
እሺ ሌላ ጊዜ እንጋብዝልሃለን። እሺ እሺ
እሺ አመሰግናለሁ።
መቼ ነው ሌላ ጊዜ የምትጋብዘው?
እሺ ከቆረጠለት በኋላ
ተስፋ ነው ተስፋ። እሺ፣ አይ ማታረጊውን ለምን ተስፋ ትሰጪዋለሽ ብዬ ነው።
ለዚህ ሲሆን ተናገር ይሄን ሁሉ ሕክምና ሰጥ ዝም ያልክ ሰው። እሺ የመጨረሻ ታካሚ hello፣
እሺ ቅድም ያው ሬዲዮ ብሾ ነበር።
ማን ነው ስምህ? ማን ነበርክ?
ታምራት።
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 እሺ፣
አዎ እሺ ታምራት። እንዴ
አዎ ቅድም የሀሳብ ያወራው መንገድ ተቆርጦ ነበር።
እሺ።
የት ነው? ኮብልስቶኑ አይደለም መቼስ
አምሳ ፍቅር ነበር።
አይ 18 ዓመት
እ
አይሰማም።
ይሰማል። 18 ዓመቱ ነበር። በጣም እየጮኸ እንትን ይል ነበር።
አዎ
እሺ ታምራት
ፍቅር ነበር።
ታፈቅራት ነበር?
አንድ አመት ትላንት ደግሞ አንድ አመት ከምናምን ሆነ።
ምን?
እንዴት?
ከዛ ደግሞ ያው በጓደኞችም ያው ለመታረቅ ሞክሬ ነበር።
አሀ በጓደኞቿ ለመታረቅ ከእሷ ጋር ማለት ነው።
አዎ
እሺ እሺ
ያው ለመታረቅ ስሞክር እሷ እምቢ አለች።
እሺ።
ከዛ ደግሞ ያው እሷን በስትል ደግሞ የአማራጭ ያልነበረኝ ሌላ ፍቅር ያዝኩ።
እሺ
አሁን ደግሞ ያው ያቺሷን ፍቅር እኛ ከያዝኩ በኋላ ደግሞ እንታረቅ ደግሞ ድጋሚ መጣች።
አሀ ታዲያ ይሄንን አነሳን አይደል ታምራት?
እሺ፣ ታዲያ ላክ ቅድም ጨረስን አይደል እንዴ?
ቅድም እኮ ጨርሰናል እኮ።
ምንም የት
ምን አልን? ከምትወዳት ሴት ጋር ሁን፣ አዲስ ፍቅረኛ ይዤ አይደል ያልከው? እሺ ብለህን እኮ ወጣህ ነው ቅድም። ለካ እሱ ነው ያማን። ኧረ ጉድ ብሎ የወጣው
ሳይሆን ማለት ነው።
No እሺ፣ ምልክት አላረኩበትም እዚህ ላይ።
መሰለኝ።
እሺ፣ ያማን ብዬ አላረኩበትም መዝገቡ ላይ።
ቀይ በቀይ እስክርቢቶ።
አዎ ለዛ ነው ተሳሳት ነው።
ታምራት በቃ ተነጋገርን እኮ
ወይ
አሁን ምንድነው ታዲያ ለምን ተመልሰ መጣ
ቅድም። አሁን ከምትወዳት ሴት ጋር ነው መሆን ያለብህ ብለን እኮ ጨረስን ቅድም።
አይ ምን ማድረግ አለብን መሰላችሁ? ሁለቱም ሴቶች ለእኔ የተፈጠሩ ያልወዳቸው።
እንዴ? አንተ ደግሞ በጣም ራስ ወዳድ ነህ።
ኦ እንደዛ አይሆንም። በቃ አይ እንደዚህ የሚባል ነገር የለም ሲጀመር።
እንደዚህ የለም። አዎ
ስሜትህን አጣራ መጀመሪያ።
አዎ በጣም የሌለ
ደግሞ እሺ ብሎ ተቀብሎ ደግሞ ተመልሶ እንደገና
ደግሞ እኮ ገና 18 ዓመት እኮ ነው ሁሉ ድራማ የሚሰራው።
በጣም የሚያሳዝን ነው። እሺ ስለዚህ ተጠቃሏል ሕክምናችን። ላደመጣችሁ ሁሉ እናመሰግናለን። ደህና አደሩ። ቻው።